ብዙዎች የአርጀንቲናው የእግር ኳስ ጥበበኛ ሊዮኔል ሜሲ አልጋ ወራሽ በመሆኑ ይስማሙበታል። ሜሲም ይህንን ተስፈኛ ኮከብ ገና አራስ ሕፃን እያለ ምን አይነት አጋጣሚ ነው በሚያሰኝ ሁኔታ ታቅፎት ፎቶ ተነስቷል። ገና በ17 ዓመቱ ለማመን የሚከብዱ ታላላቅ ስኬቶችንም ተጎናጽፏል። ከዓለማችን ታላላቅ ክለቦች አንዱ ለሆነው ባርሴሎና ገና የ15 ዓመት እንቦቃቅላ ሆኖ በመጫወት አዲስ ታሪክ ጽፏል። ለአገሩ ስፔን ብሔራዊ ቡድንም ቢሆን እንደሱ በትንሽ ዕድሜው የሀገርን መለያ የለበሰና በዛ ትንሽ ዕድሜው ግብ ማስቆጠር የቻለ ተጫዋችም የለም። ብዙዎች ጫማ እስኪሰቅሉ የማይሳካላቸውን የአውሮፓ ዋንጫ እሱ ገና በ17 ዓመቱ ማሸነፍም ችሏል። ይህ ሰው ስፔናዊ ኮከብ ላሚን ያማል ነው። የ17 ዓመቱ ኮከብ በሚያገኘው ረብጣ ሚሊዮን ዶላር ገና ካሁኑ የቅንጦት ሕይወትን እየተለማመደውም ይገኛል።
And it's not for nothing that Lamine Yamal has already won some notable awards. The star continues to play for Barcelona on a contract that will last until at least 2026.
ሰላምና ጤና በያላችሁበት የምንመኝላችሁ ውድ የመሿለኪያ ቤተሰቦቻችን፣ ለዛሬ ዝግጅታችን የቀጣዩ ዘመን የእግር ኳሱ ንጉሥ ነው የተባለለትን ላሚን ያማልና ያልተሰሙ አስደናቂ ታሪኮቹን ልናጋራችሁ ወደናል። ለቻናላችሁ አዲስ የሆናችሁ subscribe ማድረግን እያስታወስን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ የሚለው የአክብሮት ግብዣችን ነው። ጥበበኛው እግር ኳሰኛ ማትሮ ከተሰኘችው የስፔን ከተማ ነው የተገኘው። እንደ አውሮፓውያኑ የዘመን ቀመር ሐምሌ 13 2007 እንደተወለደም መረጃዎች ያሳያሉ። ላሚን ትውልዱ በስፔን ይሁን እንጂ የዘር ሐረጉ ግን ከአፍሪካ ነው የሚመዘዘው። አባቱ ሙዚር ናዝራዊ የተባለ ሞሮኳዊ ነው። እናቱ ሼላ ኢባና ደግሞ ከኢኳቶሪያል ጊኒ ነች። እሱም እግር ኳስ በሚጫወትበት ጫማው ላይ የሞሮኮና የኢኳቶሪያል ጊኒን ሰንደቅ ዓላማዎች አትሞ ነው ወደ ሜዳ የሚገባው። እዚህ ላይ ላሚን ያማል ገና እንደተወለደ የተፈጠረ አስገራሚ አጋጣሚን እናጫውታችሁ። ወቅቱ የዛሬው ኮከብ ወደዚህ ዓለም የመጣበት 2007 ነበር። ያኔ ደግሞ ሊዮኔል ሜሲ በባርሴሎና ቤት የሮናልዲኒሆ ዲያሲስ ሞሬራ ምትክ መሆኑና የባርሴሎና የሚሆን የዓለም ቀጣዩ ኮከብ መሆኑን ማስመስከር የጀመረበት ጊዜ ነው። በዚህ ወቅት ባርሴሎና ከዩኒሴፍ ጋር ባለው ስምምነት መሰረት አንድ በጎ አድራጎት ዝግጅት ይደረጋል። በመርሃ ግብሩ ላይ ደግሞ ለባርሴሎና ስቴዲየም ቅርብ የሆኑት የያማል ቤተሰቦችን ጨምሮ ካታሎናውያን ታዳሚ ነበሩ። በዚህ ታሪካዊ አጋጣሚም ሊዮኔል ሜሲ የወራት ዕድሜ የነበረውን ላሚን ያማልን ታቅፎ ፎቶ ተነስቷል። የእግር ኳስ ተሰጥኦም በዛው ተጋባበት መሰል አሁን የሊዮኔል ሜሲ ምትክ መሆን የሚችል ተጫዋች መሆኑን ብዙዎች ይመሰክራሉ። ገና በአራስነቱ ከዓለም ኮከብ ጋር የመገናኘት ዕድል የነበረው ላሚን ያማል ገና በልጅነቱ እግር ኳስን አብዝቶ ይወድ ነበር። በስፔን ጎዳናዎች ላይ ከዕድሜ እኩዮቹ ጋር ሲጫወትም አድጓል። ገና ባልጠና ሰውነቱ የሚሰራውን ታምር የተመለከቱ የባርሴሎና መልማዮችም ገና የ7 ዓመት ታዳጊ እያለ ታላቁን የእግር ኳስ አካዳሚያቸውን ላማሲያን እንዲቀላቀል አደረጉት። ይህ አካዳሚ ሊዮኔል ሜሲ፣ ዣቪ ሄርናንዴስ፣ አንድሬስ ኢኔስታ፣ ሴስክ ፋብሪጋስ፣ ካርሎስ ፒዮልና ሰርጂዮ ቡስኬትን ጨምሮ የዓለም እግር ኳስ ላይ የነገሱ በርካታ ከዋክብትን ያፈራ መሆኑን ልብ ይሏል።
Where he began to stand out for his skills. It didn't take long for the youngster to reach Barcelona's Youth 18.
ያማል ገና በ7 ዓመቱ ይህንን የዓለማችን ግዙፍ አካዳሚ ሲቀላቀል እጅግ ትሁትነቱን ደግሞ አስመስክሯል። አብረውት አስፋልት ላይ ለሚጫወቱት እንዳይከፋቸው ብሎ አልነገራቸውም። ከላማሲያ አካዳሚ ረፍት ሲሰጠው አብሯቸው እንደ በፊቱ አስፋልት ላይ ይጫወታል። ለሞራላቸውና ስሜታቸውም አብዝቶ ይጨነቃል። ይህ ስብዕናው ዛሬ ለደረሰበት ደረጃ በእጅጉ ጠቅሞታል። ላማሲያን ከተቀላቀለ በኋላ እጅግ ዘመናዊ ስልጠናን ማግኘቱ በተፈጥሮ የታደለው ተሰጥኦውን የበለጠ እንዲያሳድግ አድርጎታል። ገና በሁለተኛ ዓመት የአካዳሚ ቆይታው በ30 ጨዋታዎች 56 ግቦችን በማስቆጠር በእርግጥም የነገው ኮከብ እንደሆነ በሚገባ ፍንጭ ሰጥቷል። ይህን አስደናቂ ብቃቱን የተመለከቱት የስፔን ታዳጊ ብሔራዊ ቡድን አሰልጣኞች የአገሪቱን ከ17 ዓመት በታች ቡድንን ወክሎ ሀገሩን እንዲወክል እድል ሰጥተውታል። ተጫዋቹ ሀገሩን በአውሮፓ ከ17 ዓመት በታች ዋንጫ ወክሎም አራት ጎሎችን ማስቆጠር ችሎ ነበር።
ከዛው የላማሲያ አካዳሚ ተገኝቶ በባርሴሎና ብሎም በዓለም እግር ኳስ የነገሰው ዣቪ ሄርናንዴዝ የባርሴሎና አሰልጣኝ ሲሆን፣ ይህ ታዳጊ የሚያጓጓ ተሰጥኦ እንዳለው በመረዳት ገና በትንሽ ዕድሜው ከዋናው ቡድን ጋር ልምምድ እንዲሰራ አደረገው። በ2023 ደግሞ ባርሴሎና 4-0 እየመራ በነበረበት ጨዋታ ላይ ታዳጊው ዋናውን ቡድን ወክሎ እንዲጫወት ቀይሮ አስገባው። በዚህ ቀን ባርሴሎናን ለሚያህል የዓለማችን ታላቅ ቡድን ተሰልፎ ሲጫወት ገና የ15 ዓመት ከ9 ወር ታዳጊ ነበር። በሂደት ከባርሴሎና ዋናው ቡድን ተጫዋቾች ጋር እየተዋሃደ አስደናቂ ተሰጥኦም እየተገለጠ መጣ። አዳዲስ ክብረ ወሰኖችንም መሰባበር ጀመረ። በስፔን ሱፐር ካፕ ዋንጫና በስፔን የንጉሥ ዋንጫ እንዲሁም በስፔን ላሊጋም ጭምር ግብ ማስቆጠር የቻለ በዕድሜ ትንሹ ተጫዋች እሱ ነው። በታላቁ የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ መርሃ ግብር ላይ በቋሚ አሰላለፍ ውስጥ መካተት የቻለ በዕድሜ ትንሹ ተጫዋች በመሆንም ሌላ የዓለም ክብረ ወሰን ይዞ ይገኛል። በሂደት ደግሞ ተጫዋቹ የባርሴሎናም የስፔንም ብሔራዊ ቡድንም ቁልፍ ተጫዋች እየሆነ መጣ። ስፔን ከጆርጂያ ጋር ባደረገችው ጨዋታ ለመጀመሪያ ጊዜ የአገሩን ዋና ብሔራዊ ቡድን መለያ ሲለብስ በዚሁ ጨዋታ ግብ አስቆጥሮም ለስፔን ብሔራዊ ቡድን ግብ ማስቆጠር የቻለ በዕድሜ ትንሹ ተጫዋች መሆን ችሏል። በጀርመን አስተናጋጅነት በተከናወነው የ2024ቱ የአውሮፓ ዋንጫ ደግሞ እጅግ አስደናቂ ጊዜ ነበረው። በወጣቶች የተገነባ ማራኪ ቡድን ይዛ የቀረበችው ስፔን ዋንጫውን ስታሸንፍ የ16 ዓመቱ ላሚን ያማል በውድድሩ ላይ አራት ግቦችን በማስቆጠርና አራት ለግብ የሆኑ ኳሶችን አመቻችቶ በማቀበል እጅግ ታላቅ አበርክቶ ነበረው። የውድድሩ ምርጥ ወጣት ተጫዋች ተብሎም ከሀገሩ ጋር ካሳካው ዋንጫ በተጨማሪ ሽልማት ተበርክቶለታል። ከባርሴሎናም ጋር የስፔን ላሊጋን ዋንጫን አሸንፏል። ላሚን ያማል አሁን በስፔን ይሁን በባርሴሎና ቤት እጅግ ቁልፉ ተጫዋች ነው። ዕድሜው ገና 17 እንደመሆኑ በቀጣዮቹ ዓመታት ታላላቅ ክብሮችን እንደሚጎናጸፍ ይጠበቃል። አሁን ለባርሴሎና እየተጫወተ የሚገኘው ተጫዋቹ በክለቡ እስከ 2026 የሚያቆየውን ውል ፈርሟል። ባርሴሎና ኮከቡን ተጫዋች ለተጨማሪ ዓመታት እንዲቆይለት ሌላ አዲስ ውል እንደሚያቀርብለትም ይጠበቃል። እጅግ ባለተሰጥኦ ተጫዋች ከአሁኑ ጠቀም ያለ ገንዘብ እየሰበሰበም ነው። የቅንጦት ሕይወትንም ገና በ17 ዓመቱ እየተለማመደው ይገኛል። ከስደተኛና ይህ ነው ከሚባል ገቢ ከሌላቸው እናትና አባት እንደመወለዱ ይህ ሕይወት ለሱም ለቤተሰቦቹም እንግዳ ነው።
ኢማራ አፓርታማ ወጣ ማለት ሲያሻዎት ምቹ ማረፊያ፣ ቢያከራዩት ረብጣ ገንዘብ የሚያፍሱበት፣ ለኑሮ እጅግ እንዲስማማ ተደርጎ በቱሪስት መናኸሪያዋ ናይሮቢ ኬንያ በኢትዮጵያውያን ባለሀብቶች የሚገነባ፣ ለሁሉም የከተማዋ መዳረሻዎች እጅግ የቀረበ፣ ያለምንም ወለድ በ4 ዓመት ክፍያ እንደ ምርጫው ከ2 እስከ 4 መኝታ ያላቸው መደበኛ ቤቶችን ይረከባሉ። ባለ ሁለት ሳሎን ቅንጡ መኖሪያዎችም አሉ። ሰፊ የመኪና ማቆሚያ፣ ጂምናዚየምና መዋኛ ለወንዶችና ለሴቶች ለየብቻ፣ የልጆች መጫወቻ እና መካከለኛ የገበያ አዳራሽ ተካተዋል። ለመረጃ በ254 792 220 015 ወይም በ254 114 478 864 ይደውሉ። ኢማራ Luxury Homes Limited ኬንያ።
ከአሁኑ የከበርቴዎችን ኑሮ እየጀማመረ የሚገኘው ላሚን ያማል ከቤተሰቦቹ ጋር ይኖርበት የነበረውን ደሳሳ አፓርታማ ለቆ ቅንጡ አፓርታማ ለሱና ቤተሰቦቹ ገዝቷል። እንዲህ ያለው ታዋቂና ባለተሰጥኦ ተጫዋች ካለው ዝናና ገንዘብ አንጻር ዘናጭ መኪኖችን መሸመቱ የሚጠበቅ ነው። ነገር ግን ገና የ17 ዓመት ታዳጊ በመሆኑ እነዚህን መኪኖች ገዝቶ በሹፌር መንቀሳቀስ እንጂ ራሱ መንጃ ፈቃድ አውጥቶ ማሽከርከር አይችልም። ያም ሆኖ በሹፌር የሚንቀሳቀስባቸው እጅግ ዘመናዊ ቅንጡ መኪኖች አሉት። ከእነዚህ አንዷ የአውዲ 83 ስትሆን ይቺ ባለ ግርማ ሞገስ መኪና ከ0 እስከ 60 ማይል በሰዓት ማርሽ ለመቀየር 4 ሰከንዶች ብቻ ይበቃታል። አሁን ላይ የመሸጫ ዋጋዋም ቢሆን 36,000 ዶላር አካባቢ ይደርሳል። ብዙዎች ዕቃቃ በሚጫወቱበት ዕድሜ እንዲህ ያለ ቅንጡ መኪና ገዝቶ ለራስም ለቤተሰብም ማሳለፍ እጅግ የሚያስደንቅ ነው። ላሚን ያማል ከቅንጡ አፓርታማው ወደ ባርሴሎና የልምምድ ማዕከል ግዙፉን Cupra Formentor መኪናን ይዞ ሲጓዝ ከአንዴም ሁለት ጊዜ ታይቷል። ይህ ዘመናዊ መኪና እስከ 390 ፈረስ ጉልበት ያለው ሲሆን ፍጥነት ለሚወዱ ተመራጭ ነው። ላሚን ያማል ይህንን አስደማሚ መኪና ለመሸመት 59,000 ዶላር ወጪ ማድረጉም ተገልጿል። ላሚን ያማል ከነዚህ በተጨማሪ ዝነኛው ሬንጅ ሮቨር መኪናን እንደገዛም መረጃዎች ያሳያሉ። ይህ ሲጓዝበት እጅግ ተዝናኖት የሚሰጠው መኪና በበርካታ ታዋቂ ሰዎች የሚመረጥ ነው። እንዲህ አይነቱ ዘናጭ መኪና ግን ከ80,000 ዶላር በታች አይገኝም።
ላሚን ያማል ከሚጠቀማቸው መኪኖች ውስጥ እጅግ ውድ የተባለችው ደግሞ ማክላረን አርትራ ነች። ይቺ አስደናቂ መኪና 600 የፈረስ ጉልበት ያላት ሲሆን ከ0 ወደ 60 ማይል በሰከንድ ማርሽ ለመቀየር 3 ሰከንድ ብቻ ይወስድባታል። ዋጋዋም እስካሁን ከተመለከትናቸው በእጅጉ ከፍ ያለ ሲሆን አንዳንድ መረጃዎች ከ250 ሺህ ዶላር በታች እንደማትገኝ ይገልጻሉ። ከዚህ በተጨማሪም እጅግ ውድና ቅንጡ ዕቃዎችን በመሸመትም ይታወቃል። ደግነቱ ብዙዎቹ በሱ ዕድሜ ያሉት እንደሚያደርጉት ይህንን ግዙልኝ፣ ይህንን አማረኝ እያለ ቤተሰብ አስቸግሮ ሳይሆን በድንቅ ተሰጥኦ በሚከፈለው ረብጣ ዶላር ነው የሸመታቸው። ታዳጊው ደጋግሞ መግዛት የማይሰለቸው ነገር ደግሞ ጫማ ነው። በተለይ ለልምምድና ስልጠና የሚሆኑ ውድ ታኬታዎችን በአዳዲስ ሞዴል ወደ ገበያው ሲመጡ ቀድመው ከሚሸምቱት ተርታ ነው። ከእነዚህ ውድ የስፖርት ጫማዎቹ መካከል አንዱ ናይኪ ቬፐር 15 የተሰኘው ሲሆን የተገዛበት ዋጋ ደግሞ 86 ዶላር ገደማ ነው። የጫማው ዋጋ በኢትዮጵያ ብር ሲሰላ 10 ሺህ ብር ገደማ እንደመሆኑ እንኳን ላሚን ያማል በኢትዮጵያ ፕሪሚየር ሊግ የሚጫወቱ ተጫዋቾችም ለመግዛት አይከብዳቸውም። ላሚን የመጀመሪያ የአውሮፓ ሻምፒዮንስ ሊግ ጨዋታውን ባደረገበት ታሪካዊ ጨዋታው ደግሞ የዚሁ የናይኪ ምርት የሆነውን ናይኪ ሜርኩሪያል የተሰኘ ጫማ ነበር የለበሰው። ይህ ጫማ 195 ዶላር ወይንም 25,000 የኢትዮጵያ ብር ገደማ ነው። ተጫዋቹ የሊዮኔል ሜሲ አልጋ ወራሽ እንደመሆኑ ከወዲሁ በእርሱ ፈለግ እየተጓዘም ነው። በዚህም ልክ እንደ ሜሲ ሁሉ ከአዲዳስ ጋር sponsorship ስምምነት የተፈራረመ በመሆኑ ከዚህ በኋላ ናይኪን ሳይሆን ዘናጮቹን አዲዳስ ጫማዎችን የሚለብስ ይሆናል። እንደ በፊቱ ከኪሱ እየከፈለ ሳይሆን የፈለገውን እየመረጠ በነፃ መጫማትም ይችላል። ላሚን ያማል ከስፖርት አልባሳቱ በተጨማሪ በመደበኛ ሕይወቱ ዘናጭና ዘመናዊ ልብሶችን በመሸመትም የታወቀ ነው። ለአብነት ከሌቪን ለሸመታቸው ቲሸርትና sneaker ጫማ ብቻ ከ1400 ዶላር በላይ ከፍሏል። ለአንድ ቲሸርትና ለአንድ ጫማ 180 ሺህ ብር ማለታችን ነው። ተጫዋቹ ለጊዜው የዓለም ቅንጡ ጀቶችን ለመሸመት የሚያስችለው አቅም ላይ ባይደርስም ለተዝናኖት በሚያደርጋቸው ጉዞዎች ግን ዘናጭ አውሮፕላኖችን እየተከራየ ይጠቀማል። በሜዳና ልምምድ ላይ እጅግ ታታሪና ስነ ምግባር ያለውን የሚባልለት ተጫዋቹ የእረፍት ጊዜውን ደግሞ በዓለም ታዋቂ የውሃ ዳርቻዎች ነው የሚያሳልፈው። በእነዚህ ቦታዎች ላይ እጅግ ማራኪ በሆኑ ጀልባዎች ዓለሙን ሲቀጭም ተስተውሏል። እስኪ አሁን ደግሞ ገና በ17 ዓመቱ ታላላቅ ክብሮችን የተጎናጸፈውን ተጫዋች አጠቃላይ ሀብት እንመልከት። ላሚን ያማል የአዲሱ ትውልድ እጅግ አስደናቂው ተጫዋች እንደመሆኑ ጥሩ ተከፋይም ነው። የእግር ኳስ ችሎታውና አበርክቶ በሚያስገርም ፍጥነት እያደገ በመሆኑ ከዚህ በኋላም የሚያገኘው ገቢም እንዲሁ እያደገ መሄዱ አይቀሬ ነው። አሁን ላይ ግን በወር እስከ 80 ሺህ ዶላር ከባርሴሎና እንደሚከፈለው ይታመናል። ይህ ገንዘብ ተጫዋቹ ተጨማሪ ታሪኮችን ሲሰራ የሚከፈለውን የቦነስ ክፍያ አያካትትም። ባርሴሎና ተጫዋቹን በክለቡ ለማቆየት ተጨማሪ ውል ሲያቀርብለት ከክለቡ የሚያገኘው ገንዘብም እንዲሁ በእጅጉ ከፍ እንደሚልም ምንም ጥርጥር የለውም። ባርሴሎናም ተጫዋቹ እጅግ አስደናቂ ክህሎት እንዳለውና በሁሉም እንደሚፈለግ በማመን በውል ማፍረሻነት 1 ቢሊዮን ዶላር አስቀምጧል። ያማል ከባርሴሎና ጋር ውል እያለው ማስፈረም የፈለገ ክለብ ለባርሴሎና 1 ቢሊዮን ዶላር መክፈል ይኖርበታል ማለት ነው። ባለተሰጥኦ ተጫዋች ልክ እንደ ሊዮኔል ሜሲ በርካታ ዓመታትን ራሱን ጠብቆ በስኬት ይምነሸነሻል ወይንስ ታይተው እንደጠፉት ተስፈኞች ይሆናል የሚለውንም ጊዜ ምላሽ ይሰጥበታል። ውድ የቻናላችን ቤተሰቦች፣ ለዛሬ ወደ እናንተ ልናደርስ የወደድነው ገና በ16 ዓመቱ የዓለም እግር ኳስ ላይ የነገሰውን ላሚን ያማልን የተመለከተው ዝግጅታችን ይሄው ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለሆናችሁ እናመሰግናለን። አሁንም like ና subscribe ማድረግን አስታወስናችሁ። ጤና ይስጥልን።